ሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የብሔራዊ እንስሳት ጥበቃ ኢንስቲትዩት የ2012 በጀት ዓመት አንደኛ ሩብ ዓመት በጀት አፈጻጸም ላይ ተወያይቷል።
ደረጃ ያው የቆልፌ ከዚህም ባለፈው ሪፖርት ስናደርግ automate የማድረግ ሪፖርት ያው አቅርበናል።
ኢንስቲትዩቱ 90 ሚሊዮን ዶዝ የተለያዩ ክትባቶችን ለማምረት አቅዶ 74.3 ሚሊዮን ዶዝ ክትባቶችን ማምረት የቻለ መሆኑ በሪፖርቱ ተጠቅሷል።
ለመገምገም ስለጠራችሁን በጣም እናመሰግናለን። የጨረታ፣ የግዢ፣ የቅጥርና የደረጃ እድገት ስራዎች ግልጽነትን የተላበሰ መመሪያ አጠቃላይ የሽያጭ እቅድ አፈጻጸም ካለ ሲነጻጸር በመጠን 32.7 ሚሊዮን ዶዝ እንዲሁም በገንዘብ 12.5 ሚሊዮን ብር ከፍ ያለ አፈጻጸም ያሳያል። ከሀገር ውስጥና የውጭ ሀገር ነው ሽያጫችን። የውጭ ሀገር ሽያጫችን በጣም ዝቅተኛ ሆኖ ከፍተኛውን ቁጥር ከሰራተኛ ከፍተኛ ቁጥር ለሚጠራው የምክክር መድረክ የዝግጅት ስራዎች ተከናውነዋል።
የኢንስቲትዩቱ ዋና ዳይሬክተር ዶክተር ማርታ ያሚ ያቀረቡትን ሪፖርት ተከትሎ የተለያዩ ጥያቄዎች ተነስተው መልስ ተሰጥቶባቸዋል።
ወደ ውጭ ሀገር ከሚሸጡ የክትባት ምርቶችና የሚገኘው ገቢ ከጊዜ ወደ ጊዜ እያሽቆለቆለ ይገኛል። ስለዚህ ተቋሙ የተሻለና ውጤታማ መሆን ያልቻለበት መሰረታዊ ምክንያት ምንድን ነው?
ዋናው የሆነበት ምክንያት አንደኛ የውጭ ሀገር ሽያጭ አፍሪካ ውስጥ ነው ገበያችን። አፍሪካ ውስጥ በጨረታ ነው ክትባቶቹ የሚሸጡት። ዓለም አቀፍ ጨረታ በሚኖርበት ሰዓት ነው ገበያ የሚገኘው። እዛ ጋ ነው እንግዲህ ተወዳድረን ምርቶቻችንን ለሽያጭ የምናቀርበው። አንደኛው ብዙ ጊዜ ጨረታዎች አይወጡም፣ ዓለም አቀፍ ጨረታዎች።
የመድኃኒት ፋብሪካው ለበርካታ ዓመታት በመብራት ችግር ምክንያት ስራ አለመጀመሩ የሚታወቅ ነው። በመሆኑም ኢንስቲትዩቱ ከሚኒስቴር መስሪያ ቤቱና ከሌሎች ባለድርሻ አካላቶች ጋር በመወያየትና ችግሩን በመፍታት ፋብሪካው የታለመለትን ዓላማ እንዲያሳካ እየተደረገ ያለው ጥረት ምን ይመስላል?
አቅሞች እያደጉ መጥተዋል። በ material፣ በሰው፣ በማሽነሪዎች፣ plant ም ደግሞ capacity ው እያደገ መጥተዋል። ይህ አዲስ plant ነው። ስለዚህ ነባሩን አቅም ነው እየተጠቀምን ያለ ነው። ነባሩ አቅም ደግሞ አሁን እየሰፋ ካለ አቅም ጋር ፈጽሞ ተመጣጣኝ አይደለም። ተቋሙ በራሱ በእርግጥ ስለሚመለከተው ባለቤትም ስለሆነ በከፍተኛ ኃላፊነት እየሰራ ነው ያለው። እንደ ሀገር ችግር እንዳለ እናውቃለን። ነገር ግን ይህ ብቸኛ ተቋም ነው። ስለዚህ ከዚህ አንጻር መልስ ልናገኝ ይገባል፣ እገዛ ልናገኝ ይገባል። መልስ አይደለም፣ መልስ ራሳችን ጥረት እያደረግን ያለ፣ ግን እገዛ ያስፈልገናል።
የግብርና፣ የአርብቶ አደርና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ በተቋሙ በሀገር ውስጥ የክትባት ሽያጭ ጭማሪ ማሳየቱን፣ ተቋሙን በኢንፎርሜሽንና ኮሚኒኬሽን ለማዘመን የተሰራውን ስራ በጠንካራ ጎን አንስቶ፣ ክትባቶችን ለውጭ ደንበኞች በማቅረብ በኩል ያሉ ችግሮች፣ በተቋሙ ያሉ የሪፎርም ችግሮች ብሎም ለረጅም ጊዜ በሂደት ላይ ያሉ ስራዎች ተጠናቀው አገልግሎት ላይ አለመዋላቸውን በድክመት ተመልክቷል።
በተጨማሪ የኢንስቲትዩት ሰራተኛ ያለበት ማህበራዊና የዜግነት ግዴታ መወጣት አለብን በሚል በተወሰነ ድርጅት እየተጎበኘ መሆኑ በማኔጅመንትና በስራ አመራር ቦርድ እየተገመገመ ያለ ሲሆን ግብአት ስለሰጣችሁ ተቋም የጨረታ፣ የግዢ፣ የቅጥርና የደረጃ እድገት ስራዎች ግልጽነትን የተላበሰ መመሪያ ስለሆነ ክልሎች ነበርና የሌሎች ባለድርሻ ሁለት አይነት ነው።
ተቋሙ በምርምር የተደገፈና የተሻሻሉ አዳዲስ ምርቶችን በማምረት ላይ ትኩረት ሰጥቶ እንዲሰራም ቋሚ ኮሚቴው አሳስቧል።
አንዱ ትላልቅ እንስሳት በሶስተኛ ደረጃ።